2016 ሊጠናቀቅ ቀርቧል። በዚህ ዓመት ያገኛችሁት ምርጥ ሰው ማን ነው? እናንተ ምርጥ ሰዎች ፈጣሪ ልባችሁን ይጠብቅ ያኑረን።
እናንተ ምርጣ ምርጦች የሀገሬ ልጆች በየትኛውም ዓለም ዳርቻ ሆናችሁ ስለምትከታተሉኝ ከልብ አመሰግናለሁ። ውድ ተመልካቾች፣ ዛሬ ይዤላችሁ የመጣሁት ውርጌሳ የማክሰኞ ገበያ ውሎ እንዴት እንደነበረ፣ ዋጋውስ፣ የሀገራችን ኑሮ ውድነትስ በጣም እየጨመረ ነው። ዛሬ እስኪ ሙሉ የገበያውን እቃ ምን ያክል እንደሆነ፣ በስንት ብር ሲሸጥ እንደዋለ ሙሉ መረጃ ይዤላችሁ መጥቻለሁ። ቻናሉን like በማድረግ ጀምሩት። Subscribe፣ የደወል ምልክቷን እያበራችሁ ቶሎ ላይ የምለቀው ቪዲዮ ይደርሳችኋል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ጓደኞቼ ሰላማችሁ ብዝዝት ይበልልኝ፣ በያላችሁበት አላህ ይጠብቃችሁ። ዛሬ እንግዲህ ማክሰኞ ገበያ የውርጌሳ ውሎ እንዴት እንደነበረ ሙሉ መረጃ የምነግራችሁ ይሆናል። በዚህ አጋጣሚ ቤተሰቦቻችሁ የናፈቋችሁ፣ ቤተሰቦቻችሁን ካያችሁ በጣም የቆያችሁ፣ ዛሬ ቪዲዮውን በደንብ አድርጌ ነው የቀረጥኩላችሁ ማለት ነው። በደንብ ነው የሚታየው። የምትፈልጉትን ሰው ፈልጋችሁ ማግኘት ትችላላችሁ። በዚህ አጋጣሚ ብዙዎቻችሁ ቪዲዮ በምሰራ ሰዓት የሀገራችን ሰዎች ቪዲዮ መቅረጽ እንደማይፈልጉ ታውቃላችሁ። ነገር ግን ቪዲዮ ሰርቼ ከለቀኩ በኋላ ፎቶአችሁን አየነው፣ ቪዲዮ ተለቃችኋል፣ ሰይድ ውርጌሳ ነው የለቀቃችሁ ምናምን እያላችሁ ቤተሰብ ጋር ደውላችሁ አትናገሩ። አማና ብዙ ሰዎች ቤቴ ድረስ መጥተው ጠይቀውኛል ማለት ነው። አጥፋልን፣ ልጃይታ እንደዚህ ነው፣ ጎረቤት አይቶን ምናምን እያሉ ብዙ ወቀሳ እየመጣብኝ ስለሆነ በቃ ለምትሰጡኝ አስተያየት፣ ለምትደሰቱት በማመጣላችሁ መረጃ ተደስታችሁ ቤተሰቦቻችሁንም ካያችሁ በስነ ስርዓት ተደስታችሁ አይታችሁ ዝም ማለት ይልመድባችሁ ማለት ነው። ቤተሰቦቻችሁን እየደወላችሁ ቪዲዮ ከለቃችሁ አየናችሁ ምናምን እያላችሁ ባትናገሩ በጣም ደስ ይለኛል። ምክንያቱም ብዙ ወቀሳዎች እየመጡብኝ ስለሆነ ነው። በጣም ይቅርታ። ይህን ልነግራችሁ እወዳለሁ። እንግዲህ በተረፈ ሌላው ነገር ከዶሮ ተራ ጀምሬ ነው እንግዲህ ቪዲዮ የጀመርኩት ማለት ነው። ዶሮ ተራ እንግዲህ የሚገኘው በእኛ መውጫ በጉባሮቦች መውጫ በዛው አካባቢ ነው። በፊት ፍየል ተራ ከነበረበት ጀምሬ እስከ መጨረሻው በረቢዮች መውጫ እህል ተራ ድረስ ሙሉ መረጃ የማሳያችሁ ይሆናል። እስከ መጨረሻው ቪዲዮውን ተከታተሉት፣ like እያደረጋችሁ ጀምሩት። ውድ ተመልካቾቼ እንግዲህ ዶሮ ራሱ 1000 ገብቷል። በነገራችን ላይ እስከ ዛሬ አሪፍ እንቁላል ጣይ ዶሮ ተብሎ እስከ 850 እስከ 900 ምናምን ድረስ የሚገዙ ዶሮዎችም አሉ። ከዛም ከዛም በላይ የሚሸጡ፣ በነገራችን ላይ እስከ 1500 ድረስ የሚሸጡ ዶሮዎች አሉ። ዶሮዎች እንግዲህ በአቅም ነው ማለት ነው። ገና እንቁላል መጣል ያልጀመሩ ትናንሾቹ ራሱ እስከ 400 ምናምን ትናንሾቹ ይሸጣሉ ማለት ነው። እንግዲህ ውድ ተመልካቾቼ ያው እንግዲህ የሚቀጥለው ሸንኮር ነው። ሸንኮር እንግዲህ በ25 ብር በ30 ብር ነበር እስከ ዛሬ። አሁን ግን በቃ ያረባ ሸንኮር የሚባለው 50 ብር ነው የሚሸጠው። በጣም ጨምሯል። ነገር ግን ጨምሯል ስላችሁ ከሌላው በሱቅ ከሚመጣው እቃ ስታዩት የገበሬዎቹ አልተወደደም ማለት ገበሬ እኔ በጣም ነው የሚያሳዝነኝ በነገራችን ላይ ማለት ነው። ገበሬ ስንት ላበቱን አውጥቶ ከስቦ ሁለ ነገሩን አድርጎ አምጥቶ በቃ የገበሬ ገንዘብ ሁል ጊዜ እንደረከሰ ነው ወደ ታች ማለት ነው። ማች አያደርግም ከነጋዴዎቹ እቃ ጋር ማች አያደርግም የገበሬዎቹ ማለት ነው። ገበሬ በቃ ለፍተህና ያለው ነው አንዳንድ ጊዜ ስታስቡት ማለት ነው። እንግዲህ አታክልት ተራ ሙሉ ነው የማሳያችሁ። አታክልት ተራ አምስት ሀባ ቲማቲም 50 ብር ነው የሚሸጠው። እንደውም አምስት የማይሞላበት አለ። አንዳንድ ጊዜ ሶስት ተለቅ ተለቅ ያለ ከሆነ አራት 50 ብር ማለት ነው። እንግዲህ አስቡት ለአንድ ጊዜ ወጥ የሚሆን ቲማቲም 50 ብር ነው የሚሸጠው። እንግዲህ ሽንኩርት ትንሽ ረክሶም ነበረ። አሁን ግን መልሶ 150 ብር ገብቷል ማለት ነው።
በጣም ነው የሚያሳዝነው። እስካሁን ድረስ ምንም ያልጨመረ ነገር ቢኖር ድንች ነው። ድንች እስካሁን ኪሎ 60 ብር ነው። አሁንም 60 ብር ነው። ከየት እንደሚመጣ አናውቅም። እንግዲህ ውድ ተመልካቾቼ ዛሬ በጣም ደስ የሚል ቪዲዮ ነው የሰራሁላችሁ። በጣም ያምራል። እንግዲህ አለፍ አለፍ ብዬ ነው እየነገርኳችሁ ያለሁት። ሁሉም ነገር ጨምሯል። እስኪ አሁን ደግሞ ወደ ታች በእኛ በጉባሮቦች መውጫ ትንሽ ወረድ ልበልና ከዛ ዘወር ብዬ የምፈልጉትን ሁሉ ታገኛላችሁ። ዛሬ ግን ከመረጃው የበለጠ ቤተሰቦቻችሁን ብዙዎቻችሁ 100% እንደምታገኙ ባለሙሉ ተስፋ ነኝ። ምክንያቱም ቪዲዮ እስከ ዛሬ ቪዲዮ ትንሽ ስለምፈራም ብዙ ሰዎችም ስለሚናገሩ በደንብ አድርጌ ቪዲዮ አድርጌላችሁ አላውቅም። ነገር ግን ዛሬ በድፍረት ነው የሰራሁላችሁ ማለት ነው። ታገኛላችሁ ያለምንም ጥርጥር ቤተሰቦቻችሁን በደንብ በሚገባ በእርጋታ ታገኛላችሁ ማለት ነው። አሁን እንግዲህ እንደምታዩት በእኛ መውጫ በምስር ተራ እንዲሁም በክክ አካባቢ ነው ያለሁት። እንግዲህ ምስር 180 ብር ነው ማለት ነው አንዷ ጣሳ እየተሸጠች የምትገኘው አሁን ላይ ማለት ነው። እንግዲህ ድሃ ምን ቀምሶ እንደሚያድር አላውቅም። በጣም ኑሮ ውድነት እየጨመረ ነው። ስለ ኑሮ ውድነት ነው ሙሉ የሚወራው። ያው silent ስላደረግኩ ነው ድምጻቸውን እንጂ በጣም ስለ ኑሮ ውድነት ነው የሚወራው። በቃ ገበያውን ስትሄዱ በቃ ስለማማረር ነው ምናምን የምታዩት። እና እስኪ አሁን በዚህ አካባቢ ቀጥታ ልውጣና ላይ ዋልካው ጤፍ ተራ ድረስ የማሳያችሁ ይሆናል ማለት ነው። እንግዲህ ይሄ አካባቢ ክክ እነ ገብስ በቃ ባቄላ ምናምን ሁሉ ጥራጥሬ ነገር የሚገኝበት ቦታ ነው ይሄ ቦታ። እንግዲህ እንደምታዩት መረጃውን በጣም ትወዱታላችሁ። አንደኛ የሀገራችሁን ገበያ ትዝታችሁን ማየት ራሱ ለእናንተ በጣም ትልቅ ተስፋ ነው። ኑሮ ውድነቱ ያው ቀጥሏል፣ ገናም ይጨምራል እየተባለ ነው። እንደሚጨምርም ባለሙሉ ተስፋ ነን። ማሻአላ ደግሞ ዛሬ ተሸፋኞች በዝተዋል። ኒቃቢስት እንደምታዩት ውስጡን ሁላ ኒቃብ ናቸው። ማሻአላ በጣም ደስ ይላል። በነገራችን ላይ ውርጌሳ በጣም ኒቃብ ይበዛል። ብዙ ቦታ እንንቀሳቀሳለን። ነገር ግን ኒቃብ ውርጌሳን የሚነካ የለም። በጣም ውብ የሆነ ነው። እዚህ አካባቢ ደግሞ ብርድ ልብሶች በምፈልጓቸው አይነቶች ብርድ ልብሶች አሉ። ብርድ ልብስ እንግዲህ እስከ 4800 እስከ 5600 6000 የሚሉት አለ። እናንተ ምርጫችሁ ነው። በኪሎ ነው የሚቀንስም አለ፣ 2000 ምናምን የሚሸጡም አሉ። እንደ ምርጫችሁ ነው። እዚህ አካባቢ እንግዲህ መጋረጃ ፍራሾች ምናምን የሚገኝበት ቦታ ነው። በነገራችን ላይ ማሻአላህ ተባረካላ በጣም ደስ ይላል። እንደዚህ እንደዚህ አይነቱ እቃ በጣም ጨምሯል አሁን ላይ በጣም ነው የጨመረው። እስኪ ይህን አካባቢ ላሳያችሁና ቀጥታ ወደ ጤፍ ተራ እንገባለን። ጤፍና ማሽላ እንዴት እንደሆነ የምነግራችሁ ይሆናል። በጣም ጨምሯል። ጤፍ በጣም ነው የጨመረው በነገራችን ላይ። ነገር ግን አጨማመሩ በሁኔታው ነው ማለቴ አይነት አይነት አለው። እንግዲህ ይሄ ጤፍ የመጨረሻ ዝቅተኛ ጤፍ የሚሸጠው 180 ብር ነው አሁን ላይ ማለት ነው። እንግዲህ ነጭ ጤፍ በጣም የሚያምር ጤፍ 200 ብር ነው እየተሸጠ ያለው። በጣም ነው የጨመረው። እንግዲህ አንድ ጣሳ ጤፍ 200፣ የምሬ ነው የምላችሁ። መርጣችሁ በጣም አሪፍ የሚባለው ጤፍ ማለት ነው። የመጨረሻ አሪፍ የሚባለው ጤፍ 200 ነው። ከዛ በታች ዝቅተኛ 180 ብር ነው ማለት ነው የሚሸጠው። ዘይት ጭራሹን ጠፍቷል። ዘይት ቀጭኑ ብቻ ነው ያለው። ወፍራም ዘይት እንግዲህ የሚሸጠው የኑሮ ውድነቱን አስቡ፣ 6 ከ50 ነው የምትሸጠው 3 ሊትሯ ደሴ። ግን እኛ ጋር ውርጌሳ የሚሸጠው 1000 ብር ነው። አስቡት፣ እጥፍ ማለት ነው የሚያተርፉት። እንግዲህ ይሄ አካባቢ የጤፍ ተራ ነው። ሁላችሁም ታውቋታላችሁ። ገጠራ ሆናችሁ መቼም ሁለት ጣሳ ሶስት ጣሳ ጤፍ እየተሰጠን እዚች ነበር እያመጣን የምናቀናው። ይህን ይመስላል እንግዲህ። አሁን እስኪ በጎዳና በረብዩ መውጫ እህል ተራ እናመራለን ማለት ነው። እንግዲህ ይህ አካባቢ የእህል ተራ ነው። የበቀሎ ምናምን ተራ ነው። እንግዲህ አሪፍ የሚባለው ማሽላ እየተሸጠ የሚገኘው 140 ብር ነው። አሪፍ ማሽላ መርጣችሁ 140 ብር፣ 150 ይላሉ፣ ግን 140 ብር ነው። እስከ 120ም አለ፣ በ110ም አለ ማለት ነው። እንግዲህ ይህን ይመስላል የእኛ መውጫ ነው። በቀሎ ይቅርታ አድርጉልኝ ዋጋ አልጠየኩም፣ ግን ከ100 በታች እንደው 80 ምናምን ነው የሚሆነው በቀሎ ራሱ።
እንግዲህ ውድ ተመልካቾች ይህን ይመስላል። በስተመጨረሻ የሚነግራችሁ ምንድን ነው፣ በጣም ረክሶ አገር ጉር ሲያስብል የነበረ እስከ 4 ብር እስከ 5 ብር ትሸጥ የነበረ ማሾ አሁን ላይ 90 ብር ነው የሚሸጠው። ማሾ ማለት ነው። አስቡት እንግዲህ 4 ብር ተሽጧል ማሾ በጣም ረክሶ ዝቅጥ ብሎ ማለት ነው። አሁን ላይ ደግሞ ወቅት አንስቶት ማለት ነው እላይ ደርሷል። ሱብሃንአላህ በጣም ነው የሚገርመው። በጣም ከምላችሁ በላይ ማለት ነው። በጣም ከምላችሁ በላይ ነው የጨመረው። በዚህ አጋጣሚ ማሾ ያላችሁ አሁን ብትሸጡ ታሪፍ ነው። ውጭ ሀገር ሆናችሁ ማሾ የከዘናችሁም ስለማጠፉ ማለት ነው። በዛ ሰዓት በጣም ማሾ ውድ ስለነበረ ብዙ ሰው ማሾ ነበር የሚነግደው። ይሄ እንግዲህ ወደ በረብዮች መውጫ ነው አካባቢው ማለት ነው። ያው እንግዲህ ይህን ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ። ተወዱታላችሁም እርግጠኛ ነኝ። ቪዲዮ እዚህ መሀል እስኪ ቤተሰቦቻችሁን ያገኛችሁ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ቤተሰቦቻችሁን አይታችሁ ደስ ያላችሁ ካላችሁ ያው እንግዲህ ይህን ይመስላል። በጣም ደስ የሚል ሰፈር ነው ውርጌሳ። በነገራችን ላይ ሰላሟ ነው እንጂ በጣም ነው ደስ የምትለው ሀገሯ። ያው እንግዲህ የሰላሙን ጉዳይ ትንሽ አሪፍ ላይ ነው አሁን ላይ ምንም ነገር የለም። ሰላማችሁ ይብዛልኝ። እንግዲህ ውድ ተመልካቾች በሌላ